እና ተማሪዎች እንዳልኳችሁ ነው። ተማሪ ስትሆኑ አርአያ ያስፈልጋችኋል። የእናንተ አርአያ ማን ነው? Role model፣ role model ኣችሁ ማን ነው? አርአያችሁ ማን ነው? የግድ ነው። እሺ፣ የታለ ያደደቡ ልጅ ደደቡ የታለ አቤኔዘር? የአንተ አርአያ role model ማን ነው? ተነስ አንተ ደደብ፣ የአንተ role model ማን ነው? መልስልኝ። አቤት teacher፣ የእኔ አርአያ ማንዴላ ነው። ማንዴላ። ለምንድን ነው ማንዴላ ያልከው? ምክንያቱም ሁሉንም የአማርኛ ፊልም የሰራው ማንዴላ ነው። ለዛ ነው የምወደው። እኔ አማርኛ ፊልም ብናያቸው እንዳለ የሰራው ማንዴላ ነው። መድኃኔዓለም መብረቅ ያውርድብህ። ሌላ ምንም አልልህም። ኔልሰን ማንዴላ እያለ ካሳሁን ፍስሐ ማንዴላ ምን ይሰራል? ምን አገባኝ እኔ። ዝም በል ቆረቆንዳራስ ቅማላ። ካሳሁን ፍስሐ ማንዴላ፣ ኔልሰን ማንዴላ ይጠፉ። ዝም በል goddamn shit። ምን ይመስላል እግዚአብሔር ዝንጅብል።
ስምህ ማን? በርጤሜዎስ። መጀመር ትችላለህ።
አይፈራም ጋሜ አይፈራም፣ ጋሜ አይፈራም፣ ጋሜ አይፈራም፣ አይፈራም፣ ጋሜ አይፈራም።
ምንድን ነው የምትሰራው? ዳንስ። ሰይጣን አለብህ እንዴ? ያመሃል? Choreography ይላል እንዴ? ኬሾ ደግሞ ያፈጣል እንዴ? እንዳንተ አይነቱ እያበዙ እኮ ነው ጥበብ የሚያራክሱት። እኛ እዚህ ጥበብ አክብራት ቁጭ ብለህ wow አጨብጭባታ። ተነስ፣ ጨፍር። ኧረ ተው ክፈተው።
አይፈራም ጋሜ አይፈራም፣ ጋሜ አይፈራም፣ ጋሜ አይፈራም።
አባይ ግድብ ማለት like በጣም ለእኔ ትልቅ ስሜት የሚፈጥር ነው። You know what I mean, like
ቅድስት እንዴት ነሽ?
ደህና ነኝ። ደህና ነኝ።
እውነት ምንድን ነው የምትወጂው ትምህርት ግን?
የምወደውን አላውቀውም።
እርዷት። እሺ።
ጡት።
ጡት ማጥባት።
የወረደ ጡት።
ካቴና።
ቆንጨራ እንትን።
ሰላም ሰላም ኢትዮጵያውያን፣ እስቲ አየርን እንደዚህ በብር ግረፉት። እስቲ አየርን በብር እየገረፋችሁት የሚመጣውን አየር ተቀበሉት። የሚሰማችሁ ሰላም፣ የሚሰማችሁ ቅዝቃዜ ይለያል። ኢትዮጵያውያን እስቲ አየርን በብር ግረፉት። Thank
ከትዳር በፊት ግንኙነት አናርግ ብለህ ምን ታስባለህ?
አሩቱ እምባጡንጣ ቃሪጫን ጣምቦ ጦጦ እምባጡ ቂቅቂ መረጢላ ጦጦ እምባጦ ቆርጫ ጭላ በሪጣቦ ጢባ ጡቁጡጡንጡንጡንጣ።
ለምንድን ነው ግን ብዙ ጊዜ ሴቶች ፎቶ ስንነሳ እንደዚህ የምንለው? መጥፎ ነው እያልኩኝ አይደለም፣ ግን ምክንያቱን ስለማላውቀው ነው። እና ምክንያቱን የምታውቁ ሰዎች ካላችሁ ንገሩኝ።
ነዋዬ ሚስት ተገኝቶልሃል። መቼ ነው ሽማግሌ የምልከው? አስበሃል ግን እኔ እናንተ ተጋብተን የምንወልደው ልጅ?
የኔ ነው የኔ የማውቀው የኔ።
መቻት በቃ።
አስባለሁ ከበቀል ቀና ቀኝ ሲሉት ግራ ነውና።
ያው እኔ ብዙ መናገር አልፈልግም፣ ምክንያቱም ያው ኤጅ የሚባል ነገር አለና ይሄና ቪዲዮ ላይ አብዛኛችሁም mention ስላደረጋችሁ ይሄንን የምሰራላችሁ። መጀመሪያ እኔ መነጽሩን ሳየው ትልቀቱንም transparent መሆኑንም ሳየው መጀመሪያ ሳያት ሰገራ መርማሪ ነበር የመሰለችኝ። ማን ነው chemist ነበር የመሰለችኝ። ምንድን ነው እያለች ያለችው? ጥሩ ነው ሀሳቡ፣ ጥሩ ነው እኮ፣ ጥሩ ነው፣ ድምፁም ጥሩ ነው፣ ሁሉ ነገር ጥሩ ነው። ግን እኛ ጋር ደረሰ ችግሩ እሱ ሆነ። ይሄ ሲጀመር ዘፈኑን እንዳየሁት በጣም ነው ያሳቅሽኝ። ማን ነው ያሳቅሽ? ያሳቁኝ፣ እሺ ያሳቅሽ። ረጅም ዓመት ወጌሻ ምናምን ሰርተሻል ወይ የሆነ ማዋለድ ምናምን ነገር? የእሱ ተጽዕኖ እኮ ነው። ዘፋኟን ተዋት። ማን ነው ተዋቸው፣ ተውቷ ተዋት ዘፋኟን። ዳንሰኞቹ ነፍሳቸው ይማራል ወይ ነው እንዲደንሰው እስቲዋቸው።
ቀኝ ሲሉት ግራ ነውና።
ምንድን ነው ምን የሚሉት ዳንስ ነው? አሁን ቂጣቸውን አሹለው ሚን ሚን ይላሉ። ብር እኮ ተቀብለው ይሆናል አይደል? እስቲ ስም አለው ግን የዳንስ ሱኬ ዳንስ። ሀሳቡም ጥሩ ነው ዘፈኑ ግን ምን ሆነ? እዛው ቤት ውስጥ ቡና አፍልታችሁ ሞቅ አድርጋችሁ ጨዋታችሁን እዛው ብትጨዋወቱ ጥሩ ነበረ። ግን ሙዚቃው ጸዴ ነው በነገራችን ላይ በጣም አሪፍ ሙዚቃ ነው። Silent ቢሆን።
ሞቻለሁ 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 አትምጪ በሰው ስትለውጠኝ።
አትሰክስ፣ እኛም አለሞትን እናንተ ሙዚቃ የሰማን በል።
እዛ የለሽም ወይ የልጅነቱ እንዴት ይረሳሻል የፍቅር ስሜቱ።
ያንተ ደግሞ ለየት ይላል። አንተንማ እያሳደዱ እያሳደዱ ቂጥህን መግረፍ ነበረ ሰንበር በሰንበር እስክትሆን። እንዲህ እኔ እኮ ሐኪም ቤትም ያናድዱኛል። ለምን ሕክምናቸውን ሳይጨርሱ እንደሚለቋቸው እኔ እንጃ። እርግጠኛ ነኝ ድምፅህን መልሰህ አልሰማውም ድጋሚ። እንዴ የጫት ሰዓት እኮ የደረሰባት የማሊ ፍየል ነው የምትመስለው brother። ሞቻለሁ ስትል እንዴ ይሄ ልጅ ምን ሆኗል? ህልም ነው የመሰልከኝ መጀመሪያ ህልም ነው የምትመስለው ወንድሜ። ብዙ ነገር ነው ያሰብኩት፣ ብዙ ነገር ነው የመሰልከኝ። መጀመሪያ እንዳየሁህ የይድረሱልኝ ጥሪ ምናምንም መስሎኝ ነበር። ሞቻለሁ ስትል እንዴ ልጅ ምን ሆኖ ነው ምናምን ስል የአርባ ቲሸርት አሳትመህ እዚህ ጋር ፎቶ አስለጥፈህ ምናምን ከተማ ለከተማ ትዞራለህ። ምን ሆነ ነው? ልክፍት ነው? ተለክፈ ነው?
ቀለበት ልናስር።
ተው ግድ የለህም ሐኪምዬ፣ መፍትሄ ይኖረው ይሆናል። ያንተ በጣም ለየት ይላል ከሁሉም እስከዛሬ ካየሁት። ፈጣን እርዳታ ማግኘት አለባቸው ብዬ ካሰብኳቸው ውስጥ የመጀመሪያው አድርጌሃለሁ። በድንገት የሆነ 12 ሴቶች ያረገዙብን የምትመስለው ምን ሆነሃል? የነፍስ ይማር ቲሸርት አሰርተህ ከተማውን ታስሳለህ። በቃ ቤት ቁጭ በል አንተ። ምንም እኔ እንጃ፣ ምንም የምመክርህም ነገር የለም።
ወያጨካከል የልብሽ ጽናቱ።
አትዝፈን። በቃ እኔ እንደዚህ አፌን አውጥቼ አትዝፈን ብዬ አላውቅም። ዝም በል አትዝፈን። በተረፈ አሪፍ ሙዚቃን የሰራሽው brother፣ በተለይ ግጥም ቢኖረው።
ሴቶቹ ካገባችሁ በኋላ አትሰስቱ። አንቺ ቋጣሪ ምን አባሽ ልታረጊው ነው? ዱቄታ ካገባሹ በኋላ ይሸጉር፣ አለበለዛ ሌላ ጋር ነው የሚሄደው። ስጪ ስስታ የታ አባሽ ይዘሽው ልትሄጂ ነው? ካገባሽ በኋላ የሚያገባሽ እዛ ላይ ስትፈራረሚ ሸጉር የሚላለው ስጪ። ይገምተኛል፣ እየቆጠብኩ ነው የሚሰጠው፣ የትም እንዳይሄድብኝ። No, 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 no፣ ስጪ። ቋጣሪ ዱቄት ደግሞ በጾም ጊዜ አይሸጎርም ምናምን የሚሏችሁን ዱቄታሞች እንዳሰሙ ትዳር ሊያፋቱ ነው። እውነቴን ነው። ትዳር ይሄ በጾም ጊዜ ሽጎራ የለም ምናምን ጾም አያውቅም የወንድ ልጅ ሸቀጥ። እኔ የአንቺ ጾም ሊያውቅ ይችላል፣ የወንዶች ግን አናውቅም።
እንዴት ናችሁ የቲክቶክ ቤተሰቦች? አማን ናችሁ ወይ? ማክሰኞ ዕለት የለቀኩት አንድ ቪዲዮ ነበረ።
ቀኝ ሲሉት ግራ ነውና።
ቪዲዮም ከ300 ሺህ በላይ view እና 17 ሺህ like እና almost 1000 comment ኦች አሉት። Comment ላይ የታዘብኩት ነገር አለ። ዛሬ መጣሁት ለዛ ነው። Almost 8% ወር 10% አካባቢ የሚሆኑ comment ኦች ትንሽ ደስ አይሉም፣ እንደዛ ማድረግ አልነበረብህም፣ ትልቅ አይደሉም ወይ ምናምን። Anyways እኔ በተረዳሁበት መንገድ የተረዳችሁት አይመስለኝም። Disrespect አድርገሃል ብላችሁኛል። በጣም ይቅርታ መጠየቅ ፈልጋለሁ። እኔ just to have fun ነው። ስለዚህ ካስኮረፍኳችሁ በጣም ይቅርታ። አስፈላጊ ደግሞ መስሎ ከታየኝ ቪዲዮን private አደርገዋለሁ። ይመቻችሁ። ይቅርታ ብያለሁ።
ስራ አገኘህ እንዴ? ኧረ አባዬ ምን አገኛለሁ ብለህ ነው? ገና እየፈለግኩ ነው። ይኸው እንዲያውም የስራ ቅጥር ማስታወቂያ ቲቪ ላይ፣ እስቲ ድምፅ እንጨምርበት።
የስራ ቅጥር ማስታወቂያ። የስራ ዘርፍ ጸሐፊ፣ ለሴት፣ ዕድሜ ከ20 እስከ 28፣ የስራ ልምድ 0 ዓመት፣ የስራ ሰዓት በቀን ለ5 ሰዓት፣ ደሞዝ 8000 ብር። ለወንድ ዕድሜ ከ20 እስከ 25 ዓመት፣ የስራ ልምድ 20 ዓመት፣ የስራ ሰዓት በቀን ለ14 ሰዓት፣ እንስሳትን ማዋራት የሚችል፣ በአንደኛውና በሁለተኛው የዓለም ጦርነት ተሳትፎ ቢያንስ አምስት ሰው የገደለ፣ በዓለም ዋንጫ ላይ ተሳትፎ ሁለት ጎል ያስቆጠረ፣ በአክሱምና በላሊበላ ግንባታ ላይ የተሳተፈ፣ ከሂትለር ጋር ሰልፊ ፎቶ ያለው፣ ዳይኖሰር የጋለበ እንዲሁም የማቱሳላን ጎረቤት የነበረ፣ ደሞዝ 4000 ብር። ከላይ የተጠቀሱትን መስፈርቶች የምታሟሉ አመልካቾች ዘወትር በስራ ሰዓት በድርጅታችን ቅጥር ግቢ በመገኘት ማመልከቻችሁን እንድታስገቡ እያለን እናሳስባለን። አይ እንዲሁ አሁንስ።
Yeah, you already know. We roll.